ትንቢተ ሕዝቅኤል ምዕራፍ 24። በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የዚህን ቀን የዛሬን ቀን ስም ጻፍ። በዚህ ቀን የባቢሎን ንጉሥ ወደ ኢየሩሳሌም ቀረበ። ለዓመፀኛውም ቤት ምሳሌን ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ጣድ፣ ምንቸቲቱን ጣድ፣ ውሃም ጨምርባት፣ ቁራጯንም መልካሙን ቁራጭ ሁሉ ጭኑንና ወርቹን በእርሷ ውስጥ ሰብስብ፣ የተመረጡትንም አጥንቶች ሙላባት። ከመንጋው የተመረጠውን ውሰድ፣ አጥንቶቹም እንዲበስሉ እንጨት በበታቿ ማግድ፣ አጥንቶቹም በውስጧ ይቀቀሉ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዝገቷ ላለባት ዝገቷም ከእርሷ ላልወጣ ምንቸት ለደም ከተማ ወዮላት። ቁራጭ ቁራጩን አውጣ፣ ዕጣ አልወደቀባትም። ደሟ በውስጧ አለ፣ በተራቆተ ድንጋይ ላይ ያደረገችው እንጂ በአፈር ይከደን ዘንድ በመሬት ላይ አላፈሰሰችውም። መዓቴን አወጣ ዘንድ በቀሌንም እበቀል ዘንድ ደሟ እንዳይከደን በተራቆተ ድንጋይ ላይ አደረግሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ለደም ከተማ ወዮላት! እኔ ደግሞ ማገዶዋን ታላቅ አደርገዋለሁ። እንጨቱን አብዛ፣ እሳቱን አንድድ፣ ሥጋውን ቀቅል፣ መረቁን አጣፍጠው፣ አጥንቶቹ ይቃጠሉ። ትሞቅም ዘንድ ናሷም ትግል ዘንድ ርኩሰቷም በውስጧ ይቀልጥ ዘንድ ዝገቷም ይጠፋ ዘንድ ባዶዋን በፍም ላይ አድርጋት። በከንቱ ደከመች፣ ሆኖም ዝገቷ በእሳት ስንኳ አልለቀቀም። በርኩሰትሽ ሴሰኝነት አለ፣ አነጻሁሽ፣ አልነጻሽምና መዓቴን በላይሽ እስክጨርስ ድረስ እንግዲህ ከርኩሰትሽ አትነጪም። እኔ እግዚአብሔር ተናግሬአለሁ፣ ይመጣል፣ እኔም አደርገዋለሁ። አልመለስም፣ አልራራም፣ አልጸጸትም። እንደ መንገድሽና እንደ ሥራሽ ይፈርዱብሻል ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የዓይንህን አምሮት በመቅሰፍት እወስድብሃለሁ። አንተም ወይ አትበል፣ አታልቅስም፣ እንባህንም አታፍስስ። በቀስታ ተክዝ፣ ለሟቾችም አታልቅስ። መጠምጠሚያህን በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ። ከንፈሮችህንም አትሸፍን፣ የሰዎችንም እንጀራ አትብላ። እኔም በማለዳ ለሕዝቡ ተናገርሁ፣ ወደ ማታም ሚስቴ ሞተች። በነጋውም እንደታዘዝሁ አደረግሁ። ሕዝቡም ይህ የምታደርገው ነገር ለእኛ ምን እንደሆነ አትነግረንምን? አሉኝ። እኔም እንዲህ አልኋቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለእስራኤል ቤት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁን አምሮት፣ የነፍሳችሁን ምኞት መቅደሴን አረክሳለሁ። ያስቀራችኋቸውም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግኩ እናንተ ታደርጋላችሁ። ከንፈራችሁን አትሸፍኑም፣ የሰዎችንም እንጀራ አትበሉም። መጠምጠሚያችሁም በራሳችሁ ጫማችሁም በእግራችሁ ይሆናል። ዋይ አትሉም አታለቅሱምም። በኃጢአታችሁም ትሰለስላላችሁ፣ እርስ በርሳችሁም ታንጎራጉራላችሁ። ሕዝቅኤልም ምልክት ይሆናችኋል፣ እርሱ እንዳደረገ ሁሉ እናንተ ታደርጋላችሁ። ይህም በመጣ ጊዜ እኔ ጌታ እግዚአብሔር እንደሆንኩ ታውቃላችሁ። አንተም የሰው ልጅ ሆይ፣ ኃይላቸውን የተመኩበትንም ደስታ፣ የዓይናቸውን አምሮት፣ የነፍሳቸውንም ምኞት ወንዶችና ሴቶች ልጆቻቸውን በወሰድሁባቸው ቀን፣ በዚያ ቀን ያመለጠው ይህን ነገር በጆሮህ ያሰማ ዘንድ ወደ አንተ ይመጣል። በዚያ ቀን አፍህ ላመለጠው ይከፈታል፣ አንተም ትናገራለህ፣ ከዚያ ወዲያም ዲዳ አትሆንም፣ ምልክትም ትሆናቸዋለህ።
እኔም እግዚአብሔር እንደሆንሁ ያውቃሉ።